ሰላም የተከበራችሁ ውድ ቤተሰቦች፣ እንደምን ቆያችሁን? ለዛሬም እንደተለመደው በአዲስ ታሪክ ወደ እናንተ ቀርበናል። የዛሬው ታሪካችንን የወሰድነው በተለያዩ ቅጾች እንደዚሁም በተለያዩ ጸሐፍት ከታተመው የእፍታ ቅጾች መካከል እፍታ ቅጽ 3 ላይ የሚገኝ ጽሁፍ ነው። የዚህ ጽሁፍ ጸሐፊ ሞሼ አሎን ሲሆን ተርጓሚው ደግሞ እሸቱ ተፈራ ነው። እስከ ዝግጅቴ ፍጻሜ አብራችሁኝ እንድትቆዩ እንዲሁም ቪዲዮ like እንድታደርጉ አዲሶችም subscribe በማድረግ የቻናላችን አባል እንድትሆኑ ስል በአክብሮት ጠየቅኩኝ። የፈጠራ ስሙ ያዕቆብ የተባለ እስራኤላዊ የጦር መሳሪያ ደላላ ታህሳስ 1990 ከእስራኤል ተነስቶ ኤርትራ ይደርሳል። ወደ ኤርትራ የሄደውም እርሱ የሚሰራበት የእስራኤል መከላከያ ኮንስትራክሽን ኩባንያ ለኤርትራ አያሌ የጦር መሳሪያዎችን ለመሸጥ ተዋውሎ ስለነበር የግዢውን ሁኔታ ከግብ ለማድረስ ነበር። ነገር ግን ብዙም ሳይቆይ አንድ ችግር ተፈጠረ። የኤርትራው ፕሬዝዳንት አቶ ኢሳያስ አፈወርቂ ከኩባንያው ጋር የተፈራረሙትን ውል ለማፍረስ ፈለጉ። ስለዚህ የጦር መሳሪያ አቅራቢው ኩባንያ በሚሊዮን ዶላር የሚቆጠርና በቀብድ ስም የወሰደውን ገንዘብ ካልመለሰላቸው በስተቀር የኩባንያው ወኪል የሆነውን ያዕቆብን ለማገት ወሰኑ። ስለዚህም ያዕቆብ ያለ ፍቃዱ ለ81 ቀናት አስመራ ውስጥ ታገተ። በኋላ ግን ድፍረት በተሞላበት ኦፕሬሽን በአንድ የእስራኤል ጀልባ ነፃ ወጣ። ጀልባይቱም ያዕቆብን ይዛ በሰላም በሱዳን ወደብ አረፈች። ከታጋቹ ያዕቆብ ጋር የተደረገው ልዩ ቃለ መጠይቅን እንሆ። ጥር 10 1990 ጡረተኛው ሌተናል ኮሎኔል ያዕቆብ ከፍተኛ ችግር ውስጥ እንደገባ ግልጽ ሆነለት። ከጥቂት ደቂቃዎች በፊት ሁለት ነገር ሰላምና መስመር የያዘ መስሎት ነበር። ከአንድ የኤርትራ መንግስት ባለስልጣን ጋር ሲነጋገር ግን ያልጠበቀው ዱብዳ አጋጠመው። ያዕቆብ ከባለስልጣኑ ጋር በየቀኑ ይገናኝ ስለነበር ሰውየውን በሚገባ ያውቃቸዋል። ስራውን የፈጸመ ስለሆነ በመጀመሪያው አውሮፕላን ወደ ሀገሩ ለመመለስ እንደተዘጋጀ ለባለስልጣኑ ይገልጽላቸዋል። ይህ ትንሽ ንግግር ከፍ ወዳለ ጠብ ተለወጠ። የኤርትራ ባለስልጣን ፈገገ ብለው እስራኤላውያን የጦር መሳሪያ ደላላ ያልጠበቀውን መርዶ አረዱት። የኤርትራው ባለስልጣንም ኮሎኔል ያዕቆብ እዚሁ ትቆያለህ፣ ለቀብድ የከፈልነው ገንዘብ ካልተመለሰልን በስተቀር ከኤርትራ መውጣት አትችልም አሉት። እስከዚያች ደቂቃ ድረስ ያዕቆብ ታጋች መሆኑን በይፋ የነገረው ሰው አልነበረም። አሁን የኤርትራው ባለስልጣን ያዕቆብ ታጋች መሆኑን በይፋ ነገሩት። ያዕቆብ ለ81 ቀናት በአስመራ ውስጥ የሆቴል እስረኛ ሆነ። ጦርነት ይነሳል የሚል ስጋት በመፈጠሩ አያሌ የውጭ ሀገር ዜጎች አስመራን እየለቀቁ በመውጣት ላይ ነበሩ። ያዕቆብ ግን የውሸት የሆቴል እንግዳና እውነተኛ እስረኛ ሆነ። ይህንን ጉዳይ የሰሙት የያዕቆብ እስራኤላውያን አሰሪዎች ጭንቅላታቸው ተበጠበጠ። እንዴት በሰላም ማስወጣት እንደሚችሉ ተመካከሩ። በሁለት ነገሮች ላይ መከሩ። ምክክሩም የኤርትራውያንን ገንዘብ ያላግባብ ሳንዘርፍ፣ ለያዕቆብ ማስለቀቂያም በሚሊዮን የሚቆጠር ዶላር ለኤርትራ ሳንከፍል ሰራተኛችንን እንዴት ማስለቀቅ እንችላለን የሚል ነበር። በመካከሉ በኤርትራና በኢትዮጵያ መካከል ጦርነት በመፈንዳቱ ሁኔታውን በጣም አደገኛ አደረገው። ስለዚህ ድፍረት የተሞላበት የነፍስ አድን ኦፕሬሽን ማቀድ አስፈላጊ ሆነ። የማቀዱ ስራ አለቀና በቅርብ ጓደኞቹ ብርታት ያዕቆብ ከእገታው ነፃ ሆነ። ያዕቆብን ከእገታ ነፃ ያወጡት ጓደኞቹ የእስራኤል ተጠባባቂ ጦር መኮንኖች ናቸው። ከፍተኛ የጦር ልምድ ያላቸው የእስራኤል መኮንኖች ታጋቹን በሰላም ከኤርትራ አስወጥተው በሱዳን ባህር አድርገው በደህና እስራኤል ወደብ አደረሱት። ይህ ኦፕሬሽን የተካሄደው በፕሬዝዳንት ኢሳያስ አፈወርቂ አፍንጫ ስር ነው። ስለዚህ ኦፕሬሽን ሲዘገብ ይህ ለመጀመሪያ ጊዜ ነው። የኤርትራ የውጭ ጉዳይ ሚኒስቴር ለእስራኤል የውጭ ጉዳይ ሚኒስቴር የጻፈው ደብዳቤም ይፋ ሲወጣ ይህ ለመጀመሪያ ጊዜ ነው። የኤርትራ የውጭ ጉዳይ ሚኒስቴር ደብዳቤ የከፊል ይቅርታ ጠያቂነት ባህሪ ይታይበታል። ደብዳቤውም እንዲህ ይነበባል። ውድ ክቡራን፣ በእኛና በእስራኤል መከላከያ ኮንስትራክሽን ኩባንያ መካከል ከእንግዲህ ወዲህ ምንም አይነት ጥልና አለመግባባት አለመኖሩን ለመግለጽ እንፈልጋለን። ከዚህ ቀደም የነበሩ አለመግባባቶች በፍጹም ወዳጅነት የተፈቱ ስለሆነ በአሁኑ ወቅት ከኩባንያው ጋር ያለን ግንኙነት መልካምና የሰመረ ነው። ከዚህ በታች በዝርዝር እንደምናየው ድርጊቱ የሚያመለክተው የሰመረ መፍትሄ መገኘቱን አይደለም። አበስኩ ገበርኩ ቅጥፈት ብሎ ማለፍ ነው የሚቀለው። የታሪኩ አጀማመር የሚያሳየው ተራ የጦር መሳሪያ ድለላ ሂደትን ነው። የእስራኤል ኩባንያዎች ከአፍሪካ ሀገሮች ጋር የሚያደርጉት የተለመደ የጦር መሳሪያ ግዢ ውል ነው። ታህሳስ 1990 ላይ የእስራኤል የመከላከያ ኮንስትራክሽን ኩባንያ ከኤርትራ መንግስት ጋር የጦር መሳሪያ ግዢ ውል ተፈራረመ። የቀይ ባህርን 1050 ኪሎ ሜትር የሚቆጣጠሩት የኤርትራ ፕሬዝዳንት አቶ ኢሳያስ አፈወርቂ በጦር መሳሪያ ግዢ ድርድር ውስጥ ቀጥተኛ ተካፋይ ነበሩ። አቶ ኢሳያስ ድርድሩን ያካሄዱት ከእስራኤሉ ኩባንያ ወኪል ከጡረተኛው ሌተናል ኮሎኔል ጋርቢ ፔሬዝ ጋር ነበር። ፔሬዝ ኩባንያውን ያቋቋመው ከ12 ዓመታት በፊት ነው። ከዚያን ወቅት ጀምሮ ፔሬዝ ለአያሌ የአፍሪካ ሀገሮች የተለያየ የጦር መሳሪያዎችን በገፍ አቅርቧል። ከኤርትራ ጋር ያደረገው የጦር መሳሪያ ግዢ ግን ለፔሬዝ የመጀመሪያው ነው። በወቅቱ ኤርትራ የጦር መሳሪያዎችን በአስቸኳይ ትፈልግ ነበር። ኤርትራ ጎረቤቷ በሆነችው ኢትዮጵያ ላይ ለመዝመት ትዘጋጅ ስለነበር የጦር መሳሪያ መግዛት ፈልጋለች። ኤርትራ ኢትዮጵያን እንደ ተቀናቃኝ ሀገር አድርጋ ነው የምትመለከታት። በወቅቱ በአካባቢው የጦርነት ድባብ ሰፍኖ ነበር። የእስራኤሉ ኩባንያ የጦር መሳሪያዎቹን ለኤርትራ የሚያቀርበው ከምስራቅ አውሮፓ ሀገሮች ገዝቶ ነው። በዚያም ኩባንያው በብዙ ሚሊዮኖች የሚቆጠር ዶላር ያተርፋል። ከዚህም ሌላ ከገዥም ከሻጭም የድለላውን የድካም ዋጋ ይቀበላል። እነዚህ ሁኔታዎች እንደተጠበቁ ሆነው ኤርትራ በቀብድ ስም ለኩባንያው ብዙ ሚሊዮን ዶላር አስቀድማ ከፍላለች። ቀሪው ገንዘብ የሚከፈለው ደግሞ ኤርትራ የጦር መሳሪያዎችን በሙሉ ስትረከብ ነው። በሁለቱ ወገኖች መካከል የተደረገውን ውል ከግቡ ለማድረስ የመከላከያ ኮንስትራክሽን ኩባንያ ወኪል የሆነው ኮሎኔል ያዕቆብ ህዳር 22 1990 በአውሮፕላን አስመራ ገባ። የጦር መሳሪያዎችንም ለማስረከብ ተዘጋጀ። ያዕቆብ በእስራኤል መከላከያ ኃይል ውስጥ የነበረ የአየር ወለድ መኮንን ሲሆን ከ12 ዓመታት በፊት ከጦር ኃይሉ ተባሯል። በአሁኑ ወቅት የያዕቆብ ዕድሜ 46 ደርሷል። ያዕቆብ ከመከላከያ ሰራዊቱ ከተባረረ በኋላ በተለያዩ የእስራኤል ኩባንያዎች ውስጥ እየተቀጠረ ወታደራዊና የሲቪል ፕሮጀክቶችን በማካሄድ ረገድ የተዋጣለት ስፔሻሊስት ወጣው። ፕሮጀክቱን ያካሂድ የነበረው በአፍሪካ ውስጥ ነው። ያዕቆብ አያሌ ቋንቋዎችን ይናገራል። ስራውን የሚያከናውነውም በከፍተኛ ጥንቃቄ ነው። ልታይ ልታይ አይልም። የጦር መሳሪያዎችን ግዢ ከሚያቀርብላቸው አፍሪካውያን መሪዎች ጋርም በአካል ተገናኝቶ አያውቅም። ያዕቆብ ሳንቫይን የሚባል ሆቴል ውስጥ ነው ያረፈው። ሆቴሉ የሚገኘው በአስመራ እምብርት ላይ ነው። ሆቴሉ ለአውሮፕላን ማረፊያውና ለፕሬዝዳንቱ ቤተ መንግስት፣ ለመከላከያ ሚኒስቴርም በጣም ቅርብ ነው። ያዕቆብ ሆቴሉ ክፍል ከገባ በኋላ ለብዙ ጊዜያት ለመቆየት በማሰብ የግል ዕቃዎቹን በአግባቡና በወግ በወጉ ስፍራ ስፍራቸውን አስያዘ። የሳተላይት ቴሌፎኑንና ኮምፒውተሩን በሚገባ ለአገልግሎት አዘጋጀ። እነዚህን ሁለት መሳሪያዎች በሚገባ ማዘጋጀቱ ኋላ ላይ ያዕቆብን ጠቅሞታል። የጦር መሳሪያ ግዢ ሂደቱ ቀስ በቀስ መልክ ያዘ። ያዕቆብ በ2 ሳምንት ጊዜ ውስጥ የአስመራ ከተማን ጓዳ ጎድጓዳ አበጥሮ አወቀ። አስመራ ደጋ ላይ የተመሰረተች ከተማ ናት። በተራራ የተከበበች ናት። የአስመራ ከፍታ ከባህር ወለል በላይ 2940 ሜትር ነው። የኦክስጅን እጥረት ሌሊት ለመተኛት አስቸጋሪ ነው። በሌላ በኩል ግን መልካም ነገርም ያጋጥማል። የጣሊያኖች አይነት ምግብ ሞልቷል። ዋጋውም ርካሽ ነው። ምግቡም መልካም ነው። ጣሊያኖች ኤርትራን በቅኝ ግዛትነት ያስተዳድሩ ስለነበር የህንፃዎቹ ቅርጽና ሌሎችም አያሌ ነገሮች እስከ ዛሬ ድረስ የቅኝ ገዢውን አገር ያኗኗር ዘይቤ ያንጸባርቃሉ ይላል ኮሎኔል ያዕቆብ ስለ አስመራ ከተማ ሲያወራ።
ታህሳስ 5 1990 ሁለት የእስራኤል የመከላከያ ኮንስትራክሽን ኩባንያ ሰራተኞች አስመራ ገቡ። ያዕቆብም አቀባበል አደረገላቸው። አመጣጣቸውም የኤርትራን መከላከያ ሚኒስቴር የተገዙትን የጦር መሳሪያዎች ለመረከብ ዝግጁ መሆኑን አለመሆኑን ለማረጋገጥ ነበር። ከአንድ ሳምንት ቆይታ በኋላ ሁለቱ ከእስራኤል የመጡት የኩባንያው ሰራተኞች ወደ ሀገራቸው ለመመለስ ስለወሰኑ ያዕቆብን ተሰናበቱት። ነገር ግን ወዲያውኑ ያልጠበቀው ሁኔታ ተከሰተ። የኤርትራ ባለስልጣኖች ሁለቱን እስራኤላውያን ከአውሮፕላን ውስጥ ጎትተው አወረዱ። ፓስፖርታቸውንም ቀሟቸው። የጸጥታ ሹሞቹ እስራኤላውያኑን ከሀገር እንዳይወጡ እንዲያደርጉ ከበላይ አካል የታዘዙ መሆኑንም ለእስራኤላውያኑ አረዷቸው። ይህ የመጀመሪያ የማስጠንቀቂያ ደውል መሆኑ ነው። ከጥቂት ጭቅጭቅ በኋላ ሁለቱ እስራኤላውያን ከእገታ ተለቀቁ። ሁለቱ ሰዎች የተለቀቁት ግን ያዕቆብን በመያዣነት አስይዘው ነው። ያዕቆብ በመያዣነት ታግቶ የሚቆየውም በኤርትራ መንግስትና በእስራኤሉ ኩባንያ መካከል የተከሰተው አለመግባባት እልባት እስኪያገኝ ድረስ ነው። ነገሩን ያወሳሰቡት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ናቸው። አቶ ኢሳያስ ከእስራኤል መከላከያ ኮንስትራክሽን ኩባንያ ጋር የተዋዋሉትን ስምምነት ወደ ጎን በማለት በቀጥታ ከጦር መሳሪያ አምራች ሀገር ፋብሪካ ጋር ግንኙነት ይመሰርታሉ። የሚያስፈልጋቸውን የጦር መሳሪያም በቀጥታ ወደ ሀገራቸው ያስገባሉ። ስለዚህ አቶ ኢሳያስ ለእስራኤሉ ኩባንያ የከፈልኩት የቀብድ ገንዘብ ይመለስልኝ የሚል አተካሮ አስነሱ። ይህ ለእስራኤሉ ኩባንያ ትልቅ ራስ ምታት ነበር የሆነበት። ምክንያቱም ኩባንያው ከኤርትራ መንግስት ጋር የተፈራረመውን ኮንትራት በመተማመን የጦር መሳሪያዎችን በገንዘቡ ገዝቶ አከማችቷል። ስለዚህ ኩባንያው አጣብቂኝ ውስጥ ገብቷል። ሌላው ቢቀርና ኮንትራቱ ቢፈርስ እንኳን ኩባንያው የቀብዱን ገንዘብ ማስቀረት አለበት። አቶ ኢሳያስ ግን ለዚህ ጉዳይ ቁብ አልነበራቸውም። አቶ ኢሳያስ የቀብድ ገንዘብ አሁኑኑ ካልተመለሰልኝ ሞቼ ይገኛሉ አሉ። አልፈው ተርፈውም ገንዘቡን በአስቸኳይ ካልተመለሰ በባንክ ሂደት ወለድ እጠይቃለሁ በማለት ደነፉ። በቀላል የገንዘብ ጭቅጭቅ የተጀመረው ጠብ ተጋግሎ ወደ ጉልበት ማሳያነት ተቀየረ። እጅግ አደገኛ እየሆነም ሄደ። በዚህ ወቅት ግን ለእስራኤሉ የጦር መሳሪያ አቅራቢ ኩባንያ በይፋ የተገለጠለት ነገር አልነበረም። ነገር ግን ለኩባንያው ባለቤት ፔሬዝ እና ለሽርኩ ሊዮኔል የያዕቆብ መታገት ግልጽ ሆኖላቸው ነበር። የቀብድን ገንዘብ ለማስመለስ የተደረገ ጫና መሆኑም ገብቷቸዋል። ቢሆንም የእስራኤል ኩባንያ የቀብዱን ገንዘብ ለኤርትራ መንግስት ለመመለስ ፍቃደኛ አልነበረም። ስለ ሁኔታው አንድ የኩባንያው ከፍተኛ ባለስልጣን ሲናገሩ፣ ችግሩ በኩባንያው ላይ የደረሰው ከፍተኛ የገንዘብ ኪሳራ ብቻ አይደለም፣ የሚያናድደውና የሚያበግነው የማጭበርበር ተግባር መፈጸሙ ነው። ስለዚህም በኢሳያስ መንግስት ላይ የሚወስደው እርምጃና የሚሰጠው ምላሽ ለወደፊቱ ከሌሎች አፍሪካ ሀገሮች ጋር ለሚደረጉ የኮንትራት ውሎች ወሳኝነት አለው። ኩባንያዎች ለአቶ ኢሳያስ አይነት ተገቢ ያልሆነ ጥያቄ ካጎበደዱ እንደ ሸክላ መፈራረሳቸው አይቀሬ ነው ብለዋል። የኩባንያው ስራ አስኪያጅ ስለ ጉዳዩ ዝርዝር መግለጫ መስጠት የሚቻላቸው ቢሆንም የደንበኛቸው ሚስጥር መጠበቅ ስላለባቸው ዝርዝር ሁኔታውን ለማብራራት ፈቃደኛ አልሆኑም። የእስራኤል ኩባንያ ያዕቆብን በሳተላይት ቴሌፎን በየቀኑ እያገኘ ስለ ሁኔታው ማብራሪያ ይሰጠው ነበር። በመጨረሻም ጥር 10 1990 ያዕቆብ የኢሳያስ መንግስት ታጋች መሆኑን ኩባንያው በይፋ ረዳው። የታጋቹ የያዕቆብ ስሜት፦ ከፍተኛ ሐዘን ተሰማኝ። የውርደትና የአቅመ ቢስነት ስሜት ተሰማኝ። የመዘዋወር ነጻነትን እንደማጣት ያለ አሰቃቂ ነገር የለም። ከቤቴ ከወጣሁ 50 ቀን ሆኖኛል። የኤርትራ መንግስት ታጋች መሆኔን በድንገት ሲነግረኝ ሐዘኑ አጥንቴ ድረስ ዘልቆ ተሰማኝ። ያም ሆኖ የመዘዋወርና የመናገር ነጻነቴን ለማስከበር የተቻለኝን ሁሉ አደረግኩ። ከኤርትራ ባለስልጣኖች ጋር በምነጋገርበት ወቅት ቆጣ ቆጣ ከማለት ለመቆጠብ ሙከራ አደረግኩ። የተረጋጋ መንፈስ ማሳየት ጀመርኩ። ውሳኔያቸውን በጸጋ የተቀበልኩ መስሎ እንዲታያቸው ለማድረግ ሞከርኩ። ውሳኔያቸውን ላለመቀበል ማንገራገር ሁኔታውን ያባብሰዋል የሚል ፍራቻ አደረብኝ።
ሁኔታው ከተባባሰ ደግሞ ለከፍተኛ ችግር እንደሚዳርገኝ ተገነዘብኩ። አርፌ ግን አልተቀመጥኩም። አስመራ ለሚገኙ የእስራኤል አምባሳደር ስላለው አስቸጋሪ ሁኔታ በየቀኑ ማስታወቄን ቀጠልኩ። እስር ቤት ላለመግባቴ ማስረጃ ይሆን ዘንድ በየቀኑ ጧት ጧት በ4 ሰዓት ለአምባሳደሩ ስልክ ልደውልላቸው ተስማማን። እስራኤል ውስጥም የኔን ጉዳይ የሚከታተል አካል እንደነበርም በሚገባ አውቅ ነበር። ለጉዳዩ መፍትሄ እንደሚገኝለትም ሙሉ እምነት ነበረኝ። ኩባንያውን የኤርትራ መንግስት የጠየቀውን ገንዘብ ክፈሉና ነጻ አውጡኝ ብዬ አልጠየቅኩም። ይህንን ያደረግኩት ለኩባንያዬና ለጓደኞቼ ያለኝን ታማኝነት ለመግለጽ ስል ነው። ከዚህም ሌላ አስቸጋሪ ሁኔታ ከተፈጠረና ለሕይወቴ አስጊ ሆኖ ከተገኘ ኩባንያው የተጠየቀውን ገንዘብ ከፍሎ ነፃ እንደሚያወጣኝ ሙሉ እምነት ነበረኝ። ይህ ታላቅ ተስፋና የመንፈስ ኩራት ያሳደረብኝ ጉዳይ ነው። በኩባንያዬ በኩል ለደህንነቴ ከፍተኛ ትኩረት እንደሚሰጠው አምናለሁ በማለት ያዕቆብ ቃለ ምልልስ ላቀረበለት ጋዜጠኛ ስለ ሁኔታው አብራርቷል። የጉዳዩን አሳሳቢነት በመመልከት እስራኤል ውስጥ የጦር መሳሪያ አቅራቢው ኩባንያ ባለቤት የሆነው ፔሬዝና ኮሄን ጓደኞቻቸውንና ኤክስፐርቶችን ለአስቸኳይ ስብሰባ ጠሩ። ስብሰባው የተጠራው ያዕቆብን ነፃ ለማውጣት የሚያስችሉ አማራጮችን ለማፈላለግ ነው። በመጀመሪያ በእስራኤል የውጭ ጉዳይ ሚኒስቴር የአፍሪካ ጉዳይ ኃላፊ የሆኑት ባለስልጣን ከአቶ ኢሳያስ ጋር በመገናኘት ለጉዳዩ እልባት ያስገኙ ዘንድ አቤት ማለት አስፈላጊ ስለነበር ኩባንያው ይህንኑ አደረገ። ነገር ግን ዲፕሎማሲያዊ ጥረቱ ፋይዳ ቢስ ሆነ። ጥረቱ በመክሸፉ ኩባንያው ያዕቆብን ነፃ የሚያወጣበትን የራሱን ሚስጥራዊ አማራጭ አዘጋጀ። ስለዚህ ያዕቆብን የአስመራን ከተማ በደንብ እንዲያጠናና የሕዝብ እንቅስቃሴ የማይበዛባቸውን አካባቢዎች አብጠርጥሮ እንዲያውቅ ተነገረው። ሌላው ከሀገሪቱ ለመውጣት የሚያስችል ልል ኬላ መኖሩን እንዲያማትር ታዘዘ። እንቅስቃሴውን ጥርጣሬ በማያሳድር መልኩ እንዲያደርግ ምክር ተሰጠው። የእስራኤል የመከላከያ ኮንስትራክሽን ኩባንያ ሌላውን ስራ አቁሞ ያዕቆብን ነፃ የሚያወጣበትን መንገድ ማቀድ ጀመረ። የያዕቆብ አለቆች የእንቅልፍ ጊዜያቸውን በመቀነስ እቅዳቸውን ማቀነባበሩን ተያያዙት። ያዕቆብና ብቸኝነት። አስመራ ውስጥ ብቸኛ ነበርኩ። አስመራ ውስጥ ካሉ እስራኤላውያንም ራኩኝ። ከተማዋን ግን አንድ ባንድ ዞርኳት። በአጭር ጊዜ 150 ኪሎ ሜትር ተጉዣለሁ። በአስመራ ውስጥ የማላውቀው አውራ ጎዳናና የእግር መንገድ የለም። ከእግር ጉዞ በተጨማሪ መጽሐፍትን አነብና ጂምናስቲክ እሰራ ነበር። በአብዛኛው ያነበብኩት የእንግሊዝኛ መጽሐፍትን ሲሆን አንድ በሳራ ኤንጅል የተጻፈ ጠብቀኝ እመጣለሁ የተባለ የኢብራይስጥ ረጅም ልቦለድም አንብቤያለሁ። ያዕቆብ ብቸኝነትን እንዴት እንደተቋቋመ ሲያስረዳ በእስራኤል የሚገኘው የያዕቆብ ቤት በሻሮን አካባቢ ባለች ከተማ ውስጥ ነው። በእርሱ ቤትም ሆነ በአካባቢው ያዕቆብ እጠነነ ችግር ውስጥ ያለ መሆኑን ያወቀ አልነበረም። ኩባንያውም የያዕቆብ ባለቤትና ልጆቹ ያዕቆብ ስላለበት አስቸጋሪ ሁኔታ እንዳይሰሙ ከፍተኛ ጥንቃቄ አድርጓል። ይህም የተደረገው የያዕቆብ ቤተሰቦች ጭንቀት ውስጥ እንዳይገቡ በማሰብ ነው። የፔሬዝ ቡድን ያዕቆብን ነፃ ለማውጣት አራት አማራጮችን አቀደ። የመጀመሪያው አማራጭ አስመራ ውስጥ በመሰራት ላይ ባለ የአውሮፕላን ማረፊያ ላይ በአውሮፕላን ማረፍ። ሁለተኛው አማራጭ ያዕቆብ መልኩን በሜካፕ እንዲቀይር አድርጎ የሐሰት የጉዞ ሰነድና ፓስፖርት ማዘጋጀት። ሶስተኛው አማራጭ የኤርትራ አጎራባች በሆነው በአንዱ ሀገር ሾልኮ ወደ ኤርትራ መግባት። አራተኛው አማራጭ በባህር በኩል ያዕቆብን ማስመለጥ። አማራጮቹ በውል ከተጠኑ በኋላ የመጀመሪያዎቹ ሶስት አማራጮች ውድቅ ሆኑ። ይህም የሆነው ዓለም አቀፍ ሕግን ላለመጣስ ሲባል ነው። ከዚህም ሌላ በኃይል ላለመጠቀምና ሽብር ላለመፍጠር አጠቃላይ ስምምነት ተደርጎ ስለነበር የመጀመሪያዎቹ ሶስቱ አማራጮች ይወድቁ ዘንድ ግድ ሆነ። በመጨረሻ የተደረሰበት ውሳኔ አንዲት መርከብን ወደ ምጽዋ ወደብ መላክ ነበር። መርከቧ የዋና ተለማማጅ ቱሪስቶችን የጫነች እንድትመስል ለማድረግ ዝግጅት ተደረገ። መርከቧ ወደብ ላይ እንድትቆይ ተወሰነ። መርከቧ ወደብ ላይ እንዳለች ያዕቆብ ከአስመራ ሾልኮ መጥቶ መርከቧ ላይ እንዲሳፈር ስምምነት ላይ ተደረሰ። ከዚህ ዝግጅት ጎን ለጎን ስለ ቀብዱ ገንዘብ መመለስ ጉዳይ በኩባንያውና በአቶ ኢሳያስ አፈወርቂ መካከል ድርድሩ ቀጥሎ ነበር። ነገር ግን አንዳች ስምምነት ላይ መድረስ አልተቻለም። ኩባንያው ባቀደው መሰረት ካፒቴን ሺምሶን ማሺያህ ከተባለ እስራኤላዊ አንድ የቱሪስት ጀልባ ተከራየ። ጀልባዋ በኤላት ባህረ ሰላጤ አካባቢ የንግድ ስራ የምታካሂድ ናት። የቱሪስት መንሸራሸሪያ በምትመስል ጀልባ ላይ ዘመናዊ የግንኙነት መሳሪያዎች፣ የቅብብሎሽ መሳሪያዎች፣ የሳተላይት ቴሌፎኖችና በጨለማ የሚያሳይ ልዩ መሳሪያ፣ ምግብ፣ የሕክምና መሳሪያዎችና ሁለት ፈጣን ጀልባዎች ትልቋ ቱሪስት ጀልባ ላይ ተጫኑ። ፈጣኖቹ ጀልባዎች ኃይለኛ ተጨማሪ ሞተርም ተገጠመላቸው። ፔሬዝ ለጀልባው ባለቤት በቀይ ባህር አካባቢ ለሽርሽር የሚሄዱ መሆኑን ነገረው። በመጨረሻ ግን የጉዞውን ሚስጥር ነገረው። ጉዞ አደጋ ያለበት በመሆኑ የክፍያው ዋጋም ጨመረ። መርከቧ ወደ ምጽዋ በመሄድ ላይ እንዳለች ያዕቆብ ጥንቃቄ የተሞላበት ዝግጅት እንዲያደርግ መመሪያ ተሰጠው። ያዕቆብም በየቀኑ የሆቴሉ እንግዳ ተቀባይ እንዲያየው አደረገ። ለእንግዳ ተቀባዩ ጌጣጌጦች፣ ወርቆችና ገንዘብ ባደራ እንዲያስቀምጥለት ሰጠው። ከጥቂት ቀናት በኋላ መጥቶ እንደሚወስዳቸው በመግለጽ ልብሶቹን ሆቴሉ laundry ውስጥ አስገባ። ያዕቆብ ለጥቂት ቀናት ከእስራኤል ከተማ ወጣ እንደሚል ነገራቸው። መርከቧ ወደ ኤርትራ ጠረፍ ስትቃረብ አንድ አፍሪካዊ ምንጭ በማግስቱ በፍጹም ያልተጠበቀ ነገር በምስራቅ አፍሪካ አካባቢ እንደሚከሰት ለፔሬዝ ደውሎ ነገረው። ስለ ያዕቆብ ደህንነት በጥብቅ እንዲያስብበትም አስጠነቀቀው። ፔሬዝ ያዕቆብን ከኤርትራ ለማስወጣት የተነደፈውን ፕላን ሶስተኛ ወገን አውቆታል በማለት ደመደመ። ድንጋጤም ተሰማው። ስለዚህም ፔሬዝ ጀልባዋ ወደ እስራኤል እንድትመለስ አዘዘ። በማግስቱ በኢትዮጵያና በኤርትራ መካከል ጦርነት ተነሳ። በዚህ ወቅት ነው የአፍሪካ ምንጩ የነገረውን ማስጠንቀቂያ ባልሆነ መንገድ መተርጎሙን የተረዳው። አዲስ በተፈጠረው ሁኔታ ምክንያት ጉዞውን ለአንድ ሁለት ቀን ማዘግየቱ ተገቢ ሆኖ ተገኘ። ስለዚህም ጉዞ እንዲዘገይ ተደረገ። የኢትዮጵያና የኤርትራ ጦርነት ከፈነዳ በኋላ አስመራ ውስጥ ትርምስ ተፈጠረ። አስመራ የነበሩ የውጭ ሀገር ተቀጣሪዎች አሜሪካኖች፣ እንግሊዞች፣ ፈረንሳዮች ከኤርትራ ወጡ። በምትኩ ግን አያሌ የውጭ ሀገር ጋዜጠኞች ያዕቆብ ወደ ነበረበት ሆቴል መጉረፍ ጀመሩ። ያዕቆብ ከነበረበት ጭንቀት በላይ ሕይወቱ አደጋ ላይ ወደቀች። ያዕቆብ አስመራ በኢትዮጵያ አየር ኃይል መደብደቡ አይቀርም በማለት ስጋት ላይ ወደቀ። ያረፈበት ሆቴል ይደበደባል የሚል ጥርጣሬም አደረበት። ያዕቆብ በግንቦት 1990 አስመራ በነበረበት ወቅት የኢትዮጵያ አየር ኃይል የአስመራ አውሮፕላን ማረፊያን መደብደቡን ባይኑ አይቷል። ጦርነቱ በተጀመረበት ዕለት ያዕቆብ ለሆቴሉ እንግዳ ተቀባይ ወደ ምጽዋ ለሽርሽር እንደሚሄድ ገለጸለት። ወደ ምጽዋ መሄድ የተለመደ ነገር ስለሆነ ያስከተለው ጥርጣሬ አልነበረም። የመውጫ ኬላዎች በሙሉ ጥብቅ ቁጥጥር ይደረግባቸው ስለነበር ያዕቆብ ለማምለጥ ይሞክራል ብሎ ያሰበ አልነበረም። ያዕቆብ $2000 በጥሬ ገንዘብ እንግዳ መቀበያ ኃላፊው ዘንድ አስቀመጠ። መኝታ ክፍሉ ውስጥ የነበሩትን ዕቃዎች እዚያው ተዋቸው። የወሰደው የሳተላይት ቴሌፎኑን ብቻ ነው። ያዕቆብ የሳተላይት ቴሌፎኑን አንድ ቀን ይነጥቁኛል የሚል ከፍተኛ ፍራቻ ነበረው። ያዕቆብ ከጸጥታ ሰራተኞች ትኩረት ለመዳን ሲል ወደ ምጽዋ የተጓዘው በሶስት የተለያዩ ታክሲዎች ነበር። ያዕቆብ ሲናገር ምጽዋ በበጋም ሆነ በክረምት በጣም ትሞቃለች። የሙቀቱ መጠን እስከ 30 ዲግሪ ሴንቲግሬድ ይደርሳል። በተለይ ከሰኔ እስከ መስከረም ባሉ ወራቶች የሙቀቱ መጠን እስከ 54 ዲግሪ ሴንቲግሬድ ይደርሳል። ምጽዋ የዓለም የመጨረሻው ሞቃታማ ከተማ ሳትሆን አትቀርም ብሏል። ያዕቆብ ምጽዋ ገብቶ ምሽቱን አንድ ሆቴል ውስጥ አደረ። በሆቴል ውስጥ ያገኛቸው ቱሪስቶች ጀልባዎቻቸውን በወደቡ ላይ ያቆሙ ሀብታሞች ነበሩ። ከቱሪስቶቹ ጋር ለመወዳጀት ያዕቆብ ጊዜ አልወሰደበትም። ምጽዋ በገባበት ዕለት ከሁለት የሆላንድ ዜጎች የሆኑ ባልና ሚስቶች ጋር ተወዳጅቶ ነበር። ከእነሱ ጋር በጀልባ አብረውት እንዲንሸራሸሩ ያቀረበላቸውን ግብዣ ግን አልተቀበሉትም ነበር።
በማግስቱ ግን ከሁለት የቤልጅየም ዜጋ ከነበሩ ባልና ሚስቶች ጋር ተገናኘ። በአንድ ጀልባ ላይ ሆነው በቀይ ባህር ላይ መንሸራሸር ጀመሩ። እነዚህ ባልና ሚስቶች 7 ቀን ሙሉ ከያዕቆብ አልተለዩም። ያዕቆብ ነፃነቱን እስከተጎናጸፈበት ዕለት ማለት ነው። ያልጠረጠሩት ባልና ሚስቶች። በፍጹም አልጠረጠሩኝም። የነገርኳቸውን ታሪክ እንዳለ ነው የተቀበሉኝ። በጦርነት መካከል የተገኘው ጋዜጠኛ መሆኔን፣ አካባቢውን በፍጥነት ለቅቄ ለመውጣት የምፈልግ መሆኔን ነበር ያጫወትኳቸው። ለ7 ቀን በጀልባቸው ስላንሸራሸሩኝ ግን መጠነኛ ገንዘብ ከፍያቸዋለሁ። የሳተላይት ቴሌፎኔን ግን ከልብ ተመኝተዋት ነበር። ቴሌፎኗን አውሻቸው ቤልጅየም ከሚገኙ ቤተሰቦቻቸው ጋር ተነጋግረው ነበር በማለት ያዕቆብ ሁኔታውን ያብራራል። ጥርጣሬ ላለማሳደር። በሰዎቹ ላይ ጥርጣሬ ላለማሳደር በመጀመሪያ በስተደቡብ በጅቡቲ አቅጣጫ ጀልባቸውን እንዲቀዝፉ ለባልና ለሚስቱ ነገራቸው። ትንሽ ቆይቶ ግን ሊረዱት የሚሹ ወዳጆቹ በጀልባ ከኤላይት ስለሚመጡ ከአካባቢው ደሴቶች በአንዱ ላይ እንደሚጠብቃቸው ስለነገሩት ባልና ሚስቱ እንዲተባበሩት በአክብሮት ጠየቃቸው። ተስማሙ። ፔራዝ ከቤልጂጓ ጀልባ በሳተላይት ቴሌፎኑ መልእክቱ እንደደረሰው የተከራያትን የእስራኤሏን ጀልባ ያዕቆብን ታገኘው ዘንድ በአስቸኳይ ወደ ቤልጂጓ ጀልባ ላካት። በመካከሉ ግን ያዕቆብ በባህር ላይ ያለው አስቸጋሪ ሁኔታ ገጥሞት ነበር። ያዕቆብ ስለ ሁኔታው ሲያብራራ የሚከተለውን ብሏል። በመጀመሪያው ቀን የቤልጂጓ ጀልባ መቅዘፍ እንደጀመረች በእስራኤል ጦር መርከብ ላይ የተሳፈሩት የኤርትራ ወታደሮች አጋጠሙን። የጦር መርከቡ አዛዥ ከኛ ጋር ወዳጅነት ለመመስረት ባያሌው ፈለገ። በማግስቱ በአንዲት ደሴት ላይ አረፍ ባልንበት ወቅት ካፒቴኑ ከመርከቡ ወጥቶ በመምጣት ከኛ ጋር ቡና ጠጣ። የጦር አዛዡ እስራኤላዊ መሆኔን አውቋል። ግን ስለ እኔ የጠረጠረው አንዳች ነገር የለም። በጣም አስፈርቶኝ የነበረው ግን ካፒቴኑ የሳተላይት ቴሌፎኔን ያይብኝ ይሆን የሚለው ስጋት ነበር። ከጀልባ ላይ ሆኜ አስመራ ወደሚገኘው ሆቴል በየጊዜው እየደወልኩ መልእክት እንዳለኝና እንደሌለኝ አጣራ ነበር። ባለቤቴም ከእስራኤል ወደ ሆቴሉ እየደወለች መልእክት ትተው ነበር። አስመራ ለሚገኙት የእስራኤል አምባሳደር በየጊዜው እየደወልኩ በመልካም ሁኔታ ላይ መሆኔን እነግራቸዋለሁ። ከእገታው ነፃ ሊያወጡኝ ባለመቻላቸውም እወቅሳቸዋለሁ። እስራኤል ውስጥ የሚገኘው የእስራኤል የመከላከያ ኮንስትራክሽን ኩባንያ ቢሮዎች ወደ ኦፕሬሽን ማዕከልነት ተቀየሩ። የኩባንያው ባለቤት የሆነው ፔሬዝም ከአንዲት የኤርትራ አጎራባች ከሆነች ሀገር ውስጥ ገብቶ የኦፕሬሽን ማዕከል አቋቋመ። ፔሬዝ የቤልጅየሟን ጀልባ እንቅስቃሴ በሚገባ መከታተል ያዘ። ፔሬዝ ቀደም ብሎ የተከራያት ጀልባ ከኤላት መርከብ ተነስታ በቀይ ባህር ውስጥ ትገኝ ስለነበር ስለሚወስደው እርምጃ በየደቂቃው መመሪያ ያስተላልፍ ነበር። ያዕቆብን ከእገታ ነፃ ለማውጣት በሚደረገው እንቅስቃሴ ሳንካ ቢያጋጥም ችግሩን ለመቋቋም ዝግጅት ተደርጎ ነበር። ችግሩን የመፍቻው ቁልፍ መንገድ ወፍራም ጉቦ ለኤርትራ ባለስልጣናቶች መስጠት መሆኑ ታምኖበታል። ስለዚህም ለጉቦ የሚሆን ከፍተኛ ገንዘብ ተዘጋጅቶ ነበር። የያዕቆብና የቤልጅየም ባልና ሚስት የባህር ላይ ሽርሽር ቆርሰስ ያለ ነበር። ይህ የሆነው ሰዎቹ በየደሴቶቹ ላይ እየወረዱ አረፍ ስለሚሉና ብዙ የዋና ልምምድ ስለሚያደርጉ ነው። በአንድ ወቅት ቤልጂጋውያኑ ቱና የተባለ የአሳ ዘር አጥምደው ጥሬውን አሳ በልተዋል። ጣፋጭነቱ እጅ ያስቆረጥማል ሲሉም ተሰምተዋል። ያዕቆብም አብዛኛው ጊዜውን ያሳለፈው በጀልባዋ ውስጥ ነበር። ያዕቆብ ይህንን ያደረገው ብዙ ሰው እንዳያየውና ጣጣ ውስጥ እንዳይገባ በማሰብና የባህር ላይ ሕይወት ልምድ ስላልነበረው እንዳይታመም ጥንቃቄ ለማድረግ ነው። እነ ያዕቆብ ለ5 ቀናት ያህል በባህር ላይ ሽርሽር ሲያደርጉ እንደቆዩ በስድስተኛው ቀን የጀልባዋ ሞተር ተበላሸ። ያም የነ ያዕቆብን ጉዞ ቆርሳሳ እንዲሆን አደረገው። በቀይ ባህር ውስጥ ከፍተኛ ማዕበል በመኖሩ ምክንያት የነ ያዕቆብ ጀልባ ከአንዴም ሁለቴ ወደ መገልበጡ ተቃርባ ነበር። የጀልባዋ ችግር እየከፋ በመምጣቱ እነ ያዕቆብ አማራጭ ስላጡ ሱዳን አጠገብ በምትገኘው ሳንግራፕሪፍ በምትባል ስፍራ ላይ ለማረፍ ተገደዱ።
ከዚህ በኋላ የተነደፈው እቅድ ያተኮረው ያዕቆብን ነፃ አውጥቶ ወደ እስራኤሏ ጀልባ የማዛወሩ ጉዳይ ነው። ዝውውሩ በሌሊት መፈጸም እንዳለበት አጠቃላይ ስምምነት ላይ ተደርሷል። የካቲት 8 1991 ከመንፈቀ ሌሊት በኋላ ያዕቆብ የእስራኤሏን ጀልባ ከሩቅ ተመለከታት። በዚህም ወቅት ከእገታ ነፃ የሚወጣበትና ከጭንቅ የሚገላገልበት ሰዓት መቃረቡን በማሰቡ ከልቡ ሐሴት ተሰማው። ከጥቂት ሰዓታት በኋላ ሁለቱ ጀልባዎች ከፍተኛ ጥንቃቄ በተሞላበት አኳኋን ተቀራረቡ። ልክ ከሌሊቱ ለ11 ሰዓት ሩብ ጉዳይ ሲሆን ያዕቆብ በሰላም ኩባንያው ተከራያት ጀልባ ውስጥ ገባ። በጀልባ ውስጥም ከእገታ ነፃ ሊያወጣው የመጣውን የልብ ጓደኛውን አገኘው። ሁለቱም ተያይዘው ተላቀሱ፣ ተሳሳሙ። ከዚህ በኋላ ፔሬዝ ለያዕቆብ ባለቤት ደውሎ ያዕቆብ ምን አይነት ስቃይ ውስጥ እንደከረመ በዝርዝር ነገራት። ያዕቆብ ወደ እስራኤል ያደረገው ጉዞ ግን መንገዱ አልጋ ባልጋ ነው የሚባልለት አይነት አልነበረም። የነ ያዕቆብ ጀልባ በምትደርስበት በኤላት ወደብ አካባቢ ከፍተኛ ወጀብ፣ አውሎ ንፋስና ማዕበል ተከስቶ ነበር። በዚህም ሳቢያ ያዕቆብና ጓደኛው ክፉኛ ታመሙ። በህመሙ የተነሳም ህሊናቸውን ሳቱ። ቀስ በቀስ ነፍስ እየዘሩ መጡ። ከብዙ ውጣ ውረድ በኋላ እነ ያዕቆብ በሰላም ከኤላይት ወደብ ደረሱ። ያዕቆብ ከወደቡ ሲደርስ የኩባንያው አባላቶች በታላቅ ክብር ተቀበሉት። ከጥቂት ደቂቃዎች በኋላ አውሮፕላን ተሳፍሮ ወደ ሰዲዶቭ አውሮፕላን ማረፊያ በረረ። ከአውሮፕላኑ ሲወርድ ባለቤቱና ልጆቹ በታላቅ ፍቅር ተቀበሉት። ያዕቆብ ከእገታ ነፃ ወጥቷል። አሁን የቀረው አንድ ነገር ብቻ ነው፣ ለኦፕሬሽኑ አፈጻጸም ለኤርትራ ባለስልጣኖች መንገር። ስለዚህም የያዕቆብን ከእገታ ነፃ መውጣትና በሰላም እስራኤል መግባት ለኤርትራ ባለስልጣኖች እንዲነገሯቸው ፔሬዝ ለኩባንያው ባለስልጣኖች መመሪያ አስተላለፈ። ከዚህም ሌላ በለጋሽነት መንፈስ ተነሳስቶ ለቀብድ ከተከፈለው ገንዘብ ውስጥ በርካታ ገንዘብ ለኤርትራ መንግስት እንዲመለስ ፔሬዝ እስራኤል የሚገኘው ባንኩን አዘዘ። ፔሬዝ የኤርትራ ባለስልጣኖች ለወደፊቱ በስራው ላይ እንቅፋት እንዳይፈጥሩ አስጠነቀቀ። አቶ ኢሳያስ አፈወርቂን ሁለት ነገሮች አስገርመዋቸዋል። በመጀመሪያ ያስገረማቸው ከእርሳቸውና ከባለስልጣኖቻቸው አፍንጫ ስር ያዕቆብ ከእገታ አምልጦ እስራኤል መግባቱ ሲሆን፣ ሁለተኛው ያስደነቃቸው ነገር ደግሞ ድፍረት የተሞላበት የፔሬዝ የኦፕሬሽን ኤርትራ ዝግጅትና አፈጻጸም ነው። አፍሪካ ውስጥ የሚገኙ የፔሬዝ ወዳጆችም በሁኔታው የፕሬዝዳንት ኢሳያስን ያህል ተደንቀዋል። ብዙዎቹም ያዕቆብን ከእገታ ነፃ ካወጣህ በኋላ ለምን በርካታ ገንዘብ ለኤርትራ መንግስት ተመላሽ እንዲሆን አደረክ? በማለት ፔሬዝን ጠይቀውታል። ፔሬዝም ያንን ያደረገው በእርሱ ኩባንያና በኤርትራ መንግስት መካከል ቂም በቀል እንዳይኖር አስቦ እንደሆነ ይናገራል። ከዚህ በኋላ የፕሬዝዳንት ኢሳያስ ተወካይ ለእስራኤል የውጭ ጉዳይ ሚኒስቴር በጻፈው ደብዳቤ የኤርትራ መንግስት በእስራኤል የመከላከያ ኮንስትራክሽን ኩባንያ ላይ ምንም አይነት ቅሬታ እንደሌለው ገልጿል። ከኩባንያው ጋር የነበረውም አለመግባባት ፍጻሜ ያገኘ መሆኑን አብራርቷል። በዝርዝር በቀረበው አይነት ሁኔታ ኦፕሬሽን ኤርትራ ስኬታማ በሆነ መንገድ ተፈጽሟል።